በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብዝተን እናጭድ ዘንድ አብዝተን እንዝራ። በቅዱስ ዮሐንስ አፈወርቅ። ወንድሞቼ ሆይ፣ ወደ ቤተ ክርስቲያን ውድ ስጦታዎችን ይዛችሁ ስትመጡ አያለሁ፣ መልካም አድርጋችኋል። ነገር ግን ስትመለሱ ደግሞ መበለቶችን፣ ድሃ አደጎችንና ሕፃናቶችን ስትበድሉ አያለሁ። ታዲያ ይህ ሁሉ እያደረጋችሁ በወርቅ የተንቆጠቆጠ ምጽዋትና ጽዋ ብታቀርቡ ምን ይጠቅማችኋል? ለምንስ መሥዋዕቱን ማክበር ስትፈልጉ አስቀድማችሁ ልባችሁን መባ አድርጋችሁ አታቀርቡ? ልባችሁ በጭቃ ተጨማልቆ መሥዋዕቱ ደግሞ እንኳን ወርቅ ፕላቲኒየም ቢሆን ምን ይረባችኋል? ምንስ ይጠቅማችኋል? ወዳጆቼ፣ አመጣጣችን በወርቅ የተለበጠ መሠዊያ ለማቅረብ ሳይሆን ይህን ከልብ በመነጨ ለማቅረብ ይሁን። ከልባችን የምናቀርበው ነገር ሁሉ ከወርቅ የበለጠ መባ ነው። ልብ በሉ፣ ቤተ ክርስቲያን የወርቅ ወይም የነሐስ ማቅለጫ ቦታ አይደለችም፣ ለቅድስና የተጠሩ ሁሉና የመላእክት ኅብረት እንጂ። ስለዚህ ከስጦታችሁ በፊት ልባችሁን ይዛችሁ ኑ። እግዚአብሔር ስጦታችንን የሚቀበለው ድሃ ሆኖ ሳይሆን ስለ ነፍሳችን ብሎ ነውና። ክርስቶስን ማክበር ትወዳላችሁን? እንግዲያውስ ራቁቱን ስታዩ ችላ አትበሉ። እናንተ ወደ ቤተ መቅደስ ስትመጡ እጅግ ውድ በሆኑ ልብሶች አጊጣችሁ ስትመጡ እርሱ በብርድና በመቆራመት ሊሞት ነውና ቢያንስ ትንሽ እንኳን እዘኑለት። ቤተ መቅደስ ረግጣችሁ ቤተ መቅደስ አትምጡ። በቃሉ ይህ ሥጋዬ ነው ያለው ጌታ በተመሳሳይ ቃሉ ተርቤ ስታዩኝ አላበላችሁኝም፣ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ይለናልና። ማቴዎስ 25 ቁጥር 42። በእውነት ይህ መሥዋዕት ልብሳችሁን ሳይሆን ልባችሁን ነው የሚፈልገው። እነዚህ የተራቡት ግን ልብስም ምግብም ያስፈልጋቸዋል። ስለዚህ በሕይወታችን ክርስቶስ እርሱ እንደሚወደው ማክበር እንማር። እከብር አይል ክቡር የሆነው እርሱን ደስ የሚያሰኘው ክብር እኛ ውድ ነው ብለን የምናቀርበው ሳይሆን እርሱ ሊቀበለው የወደደውን ስናቀርብለት ነው። ጴጥሮስ ጌታን ያከበረ መስሎት እግሩን መታጠብ እምቢ አለ። ይህ ግን በጌታ ዓይን ማክበር ሳይሆን ተቃራኒው ነበር። ስለዚህ ጌታን ማክበር ስትፈልጉ ገንዘባችሁን አስቀድማችሁ በድሆች ላይ አውሉት። ምክንያቱም እርሱ የሚፈልገው ወርቃማ መስዋዕት ሳይሆን ወርቃማ ነፍሳትን ነው። ይህ ሁሉ የምላችሁ ግን መባ እንዳትሰጡ እየከለከልኳችሁ አይደለም። ይልቁንም ከዚሁ ጎን ለጎን እንደውም አስቀድማችሁ መመጽወትን እንድትለማመዱ እንጂ። እግዚአብሔር ለመስዋዕት ያመጣችሁትን መባ ይቀበላል፣ ለድሆች የምትሰጡትን ደግሞ ከዚሁ በበለጠ ይቀበልላችኋል። ለመስዋዕት የሚሆን ወርቅ ብታመጡ ተጠቃሚዎች እናንተ ብቻ ናችሁ። ለድሆች ስትሰጡ ግን ድሃውም እናንተም ትጠቀማላችሁ። ለመስዋዕት የሚሆን ወርቅ ስትሰጡ ውዳሴ ከንቱ ሊያመጣባችሁ ይችላል። ለድሆች ስትሰጡ ግን ርኅራሄንና ሰው ወዳድነትን ያመጣላችኋል። ጌታ ተርቦ ሳለ መስዋዕቱ በወርቅ ቢንቆጠቆጥ ምን ጥቅም አለው? ከሁሉ በፊት ጌታ ተርቦ ስታገኙት አብሉትና ከዚያም መስዋዕቱን አምጡ። ነገር ግን እርሱ አንድ ኩባያ ውሃ እንኳን ሳያገኝ እናንተ ጽዋውን የወርቅ ጽዋ ታደርጉታላችሁ። እርሱ ገላውን የሚሸፍንበት ቁራጭ ጨርቅ እንኳን አጥቶ እናንተ መስዋዕቱን በወርቅ ጌጥ ታስጌጡታላችሁ። ከዚሁ የምታገኙት መልካም ነገር ምንድን ነው? እስኪ ንገሩኝ። እርሱ የሚበላውን ዳቦ አጥቶ እናንተም ረሃቡን ሳታስታግሱለት ወደ ቤተ መቅደሱ መጥታችሁ መስዋዕቱን በብር ብታስጌጡት የሚያመሰግናችሁ ይመስላችኋልን? የማይቆጣችሁስ ይመስላችኋልን? እንደገና አንድ ሰው ቁራጭ ጨርቅ ለብሶ ብርድና ሐሩር እያፈራረቀ ሲያቆራምደው እየተመለከታችሁ ምንም ልብስ ሳትሰጡት በቤተ መቅደስ መጥታችሁ ይህ ስጦታ ለጌታ ክብር ነው ብላችሁ መስዋዕቱን በወርቅ ብታስጌጡት ጌታ ፌዘኞች ብሎ እንደሰደባችሁት የማይቆጥረው ይመስላችኋልን? እርሱ መጠለያ ፈልጎ እንግዳና መንገደኛ ሆኖ ሲዞር እናንተ ግን ባለ ብዙ ክፍል ቤት እያላችሁ ችላ ብላችሁታል። ቤታችሁ በተለያየ የመብራት አይነት አጊጦ ሳለ ክርስቶስ ግን በእስር ቤት ነው። ልታዩት እንኳን አልወደዳችሁም። ወንድማችሁ በጣም ተቸግሮ እያያችሁት፣ እናንተ ግን ሕንፃ ቤተ ክርስቲያንን ለማስጌጥ ትሮጣላችሁ። ነገር ግን አማናዊው ቤተ መቅደስ ከሕንፃው የበለጠ ወንድማችሁ ነበር። ወንድሞቼ ልንገራችሁና እናንተም አድምጡኝ። ለሕንፃው ቤተ መቅደስ የምታመጧቸው ጌጣጌጦች አንድ ኢአማኒ ንጉሥ ወይም ጨካኝ መሪ ወይም ደግሞ ሌባ ሊዘርፋቸው ይችላል። ወንድማችሁ ሲራብ፣ እንግዳ ሆኖ ሲመጣና ሲታረዝ የምታደርጉለትን ማንኛውንም ነገር ግን እንኳንስ ጨካኝ መሪ፣ እንኳንስ ጨካኝ ሌባ፣ የጨካኞች አባት የሆነው ዲያብሎስም መውሰድ ይቅርና ሊያይባችሁም አይችልም። ገንዘባችሁ ሁሉ በአስተማማኝ ቦታ ይከማቻል። ምጽዋት የመንግሥተ ሰማያትን ደጅ ትከፍታለች። ጸሎትህና ምጽዋትህ ለመታሰቢያ እንዲሆን አረገ እንዲል ሐዋርያት ምዕራፍ 10 ቁጥር 4። ምጽዋት ከመሥዋዕት ሁሉ ትበልጣለች። ከመሥዋዕት ይልቅ ምሕረትን፣ ከሚቃጠለው መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ እንዲል ሆሴዕ ምዕራፍ 6 ቁጥር 6። ምጽዋት ኃጢአትን ታነጻለች። የሚወደድ ነገርስ ለምጽዋት ስጡ፣ ሁሉም ንጹሕ ይሆንላችኋል እንዲል ሉቃስ ምዕራፍ 11 ቁጥር 41። እንግዲያስ አብዝተን እናጭድ ዘንድ አብዝተን እንዝራ። ይህን ሁሉ እንድናደርግና የሚመጣውን ዓለምን በቸርነቱ እንዲያወርሰን ሰውን በመውደድ ሰው የሆነው ክርስቶስ ይርዳን። ወስብሐት ለእግዚአብሔር አሜን።
እየኝ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ። የሥጋዬ ምኞት ዓለምን ፈለገ፣ ሕይወቴ እንዳይሆን በሞት የታሸገ፣ ወደ አንተ ልመለስ ልቤ ይታዘዝ፣ በወደድከው መንገድ አብሬህ ልጓዝ። እየኝ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ። በሚታየው ነገር ዓይኔ ተሰናክሎ ውድቀቴ በረታ ድካሜ አይሎ በጠራኸኝ ጊዜ አፍሬ እንዳልቀር ይቅር በለኝና ባንተ ፈቃድ ልኑር። እየኝ ጌታ በምሕረት ብሸነፍ ለኃጢአት ተስፋ እያየ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ።
እየኝ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ። የሥጋዬ ምኞት ዓለምን ፈለገ፣ ሕይወቴ እንዳይሆን በሞት የታሸገ፣ ወደ አንተ ልመለስ ልቤ ይታዘዝ፣ በወደድከው መንገድ አብሬህ ልጓዝ። እየኝ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ። በሚታየው ነገር ዓይኔ ተሰናክሎ ውድቀቴ በረታ ድካሜ አይሎ በጠራኸኝ ጊዜ አፍሬ እንዳልቀር ይቅር በለኝና ባንተ ፈቃድ ልኑር። እየኝ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ። ከሳሼ ሲተጋ ነፍሴን ለመንጠቅ በኃጢአት አጥምዶ ሞቴን ሲጠብቅ በደሌን አምኜ ጽድቅህን ተመኘው ወደምትምረኝ በተስፋ እያየሁ እየኝ ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ። ጌታ በምሕረት ለፍቅር